ነቢያቶችንም ሆነ ሷሊሆችን ወደ አላህ ያቃርቡናል በሚል መልኩ እያመለኳቸው አምልኮት ዒባዳ የሚገባውማ ለአላህ ነው፣ ተው አላህን ብቻ አምልኩ ሲሏቸው أجعل الآلهة إلها واحدا إن هذا لشيء عجاب እኮ አማልክቶችን አንድ አምላክ አደረገን፣ ይሄማ የሚያስገርም የሆነ ነገር ነው ማለት ውስጥ ገብተው ነው እንግዲህ ነቢዩ صلى الله عليه وسلم ን ሱጁድ አድርገው ለአላህ ሱጁድ አድርገው ጀርባቸው ላይ ቆሻሻ ያጣሉባቸው፣ በሕፃን በሴት በድንጋይ ያስመቷቸው፣ እንዲሁም ደግሞ ነቢ ሙሐመድ صلى الله عليه وسلم እንደ ሕፃን ልጅ በጨርቅ ጠምዝዘው አንገታቸውን ይዘው የወዘወዟቸው፣ ታገር ያባረሯቸው፣ ያ ሁሉ ሴራ የተሴረው ማለት ነው። እንሰረው፣ እናባረው፣ እንግደለው። እብሊስ ሳይቀር ተሳትፎ እንደሰማችሁት ታሪኩን አይ መግደል ነው እንጂ ሌላውማ ሁሉ የሚያዋጣ አይደለም የሚል ድምዳሜ ላይ ደርሰው አላህ ውጣ ብሏቸው ነቢ صلى الله عليه وسلم ን በጋሩ ሰውር ለ3 ቀን ተደብቀው ከዚያ በኋላ ወደ መዲና ሄደው ራሳቸውን ያዳኑት ተሚወዷት መካ ወጡ። ባላስወጡኝ ኑሮ አልወጣም ነበር ወድሻለሁ እያሉ እያለቀሱ والذي فرض عليك القرآن لرادوك የሚለውን አያት ያወረደላቸው الله جل وعلا። በምን ዙሪያ ተጣልተው ነው? በኡሉህያ ዙሪያ። አላህን ብቻ አምልኩ አይደለም፣ ሌላ የሚመለኩ አሉ፣ ለምን ያቃርቡናል በሚል ማለት ነው። ወደ እኛም ብትመጡ ይሄው ነው አሁን ዛሬ ያለው ችግር። እርስ በርስ ሙስሊምና ሙስሊሙ ሳይቀር ማለት ነው፣ ሙስሊም ተብዬው ሳይቀር ተውት፣ አላህ ውጭ ያለውን አታምልኩ፣ አላህን ብቻ አምልኩ ሲባሉ አይደለም እነገሌ እነገሌም እኮ ወደ አላህ ስለሚያቃርቡን አምልኮት ይገባቸዋል ወደሚል የተሄደው በዚህ ምክንያት ነው። ይሄ ችግር ሁሉ የሚፈጠረው በዚህ ነው። እንግዲህ ሙሽሪኮች ባለፈው እንዳየነው የተለያዩ ሷሊሆችን ያመልኩ እንደነበረ ነው አደለ? ምንድን ነው የሚያመልኩበት ግን የአምልኮቱ ተግባር አይነቱ? ከነዛ ውስጥ እንግዲህ አንዳንዱን እያነሳን እንመለከታለን። ኪታቡ ባቀረበው ምክር መሰረት أما الأعمال التي اخترعوها للتقرب إليهم ይላል። ወደ እነዚህ አማልክቶች መቃረቢያ ብለው የፈጠሯቸው ስራዎችማ فهي أنهم خصصوا እነርሱ ለእነርሱ ለይተው አስቀምጠውላቸዋል። እዚህ ጋር ነው አይደል? ባለፈው ያቆሙ የምትከታተሉ ወንድሞች፣ አዎ፣ خصصوا لهؤلاء الأنبياء ለእነዚህ ነቢያቶች ለይተውላቸዋል። أو الأولياء ወይ ለወልዮች፣ أو الصالحين ደጋግ ላሏቸው ሰዎች أماكن ቦታ መርጠው ያስቀምጡላቸዋል። መጀመሪያ وبنوا لهم فيها البيوت እዛ ቦታ ላይ ቤቶች ይሰሩላቸዋል። ووضعوا فيها تماثيلهم ምስላቸውን ስለው ያስቀምጣሉ። التي نحتوها ጠርበው የሚሰሯት የሆነች طبق صورهم በእነሱ ስራ የሚገጥም አድርገው الحقيقية ሊሆን ይችላል፣ أو الخيالية ሊሆን ይችላል። ወይ ሐቂቃ ሱራቸውን ያውቋቸው ተሆነ ይሰሩላቸዋል። ወይም ደግሞ ለምሳሌ ሐይቃ የተደረገው በነቢ ኑህ ጊዜ የነበሩት የሐይቃቸውን ነው የገነቡት። እብሊስ መጥቶ ማስታወሻ ይሆኗቸዋል፣ ሀዘናቸውን ያቀልላቸዋል ብሎ እነዛው የሚያውቋቸው ሰው የሳሉላቸውና እነሱ አልተገዟቸውም። ልጆቻቸው ሲደርስ ነው እንደገና ሸይጣን መጥቶ ሽርክም የተጀመረው በዛ ምክንያት ነው። ያ ስዕላቸው በኋላም በዓምር ብኑ ሉሐይ የተነሳ ህልም አይቶ ማለት ነው። በጡፋን ዓለሙ ሲጥለቀለቅ የእነሱ ጣዖት ጠፍቷል፣ ተቀብሯል። ግን ሸይጣን መጣና ለዓምር ብኑ ሉሐይ፣ ታሪኩ ሰፋ ይላል፣ ጅዳ እንዲህ ያለ ቦታ ላይ ተቀብረዋልና አውጣቸው ብሎ ነግረውት ሂዶ ቢቆፍር አገኛቸው። ለአረብ ቀበሌዎች በተነው ይላል እሱ ማለት ነው። ይሄ ዓምር ብኑ ሉሐይ የሚባለው ሰውዬ أول من سيب السوائب የመጀመሪያ እሱ ነው። የመጀመሪያ እንደውም የኢብራሂምን ዲን የቀየረው ይሄ ሰውዬ ነው። የእነዚህ ሱራ እንግዲህ ሐቂቃ ነው ማለት ነው። ቢቆይም ያው ያንኑ ሱራ ነው አምጥቶ ለተለያዩ ለሐጅ የመጡትን ሰዎች ይህን እናንተ አምልኩ፣ ይህን እናንተ አምልኩ፣ ይህን ወደ አላህ መቃረቢያ ሆኗችሁ ብሎ የሰጣቸው ይባላል። እንደዚህ የሐቂቃ ስዕላቸው የተሳለላቸው አለ። أو الخيالية ወይ ኸያል ነው። የኸያል ማለት ለምሳሌ የመላይካን መልክም አናይቶ ኸያል ነው። አይታችሁ ተሆነ እዚህ ክርስቲያኖችም ዘንድ እኮ ገብርኤል፣ ሚካኤል ያላዩቸውን የዒሳ የማርያም ብለው ይስላሉ አይደል? ኸያል ነው ይሄ። ኸያል አንዷን የምታምር ፈረንጅ አስመስለው ይሰራሉ።
አበቃ አንዱን የሚያምር ፈረንጅ አስመስለው ይስላሉ፣ የእነሱ ናቸው ብለው ይዘዋል። እንደዚህ ማለት ነው። وربما وجدوا قبور بعض الأولياء والصالحين፣ አንዳንድ ጊዜም የአንዳንድ ወልዮችን የአንዳንድ ሷሊሆችን ቀብር አገኘን ይላሉ። حسب زعمهم ይላል፣ እንደ ሙግታቸው። فبنوا عليها البيوت፣ በእሱ ላይ ቤት ይሰራሉ። እንግዲህ እነዛ በነቢ ስ ላ ሰለም ጊዜ የነበሩ ሙሽሪኮች የሚሰሩትና አሁን የምናወራው ወደ እኛ ስታመጡት የሚገርም መገናኘቱ በጣም ይገርማል። دون أن ينحتوا لهم التماثيل፣ ስዕል ሳይሰሩላቸው ቤት ብቻ ሰርተው፣ ثم كانوا يقصدون هذه التماثيل وتلك القبور፣ ከዛ እነዛን ምስሎች እነዛን ቀብሮች አስበው ይሄዳሉ። فكانوا يمسحونها፣ ያንን ቀብር ያንን ተማሲል ይዳብሳሉ። ويتبركون بها፣ በዛ በረካ ይፈልጋሉ። ويطوفون حولها፣ ዙሪያውን ይጠውፋሉ። ويقومون لها بالإجلال والتعظيم፣ አክብረው አልቀው ተናንሰው ይቆማሉ። ويقدمون إليها النذور፣ ለእሷ ስለትን ያቀርባሉ። والقرابين፣ መቃረቢያ እርዶችን ያቀርባሉ። ليتقربوا بها إليه፣ በእሷ እነዚህ በመቃረቢያዎች በስለት ወደ እነሱ ተቃርበው ويبتغون بها من فضلهم፣ ታላህ ታላቸው ትሩፋት በዚህ በመቃረቢያ ስበብ ፈልገው፣ وكانوا ينذرون፣ ስለት ይሳሉላቸዋል። مما كان يرزقهم الله፣ አላህ ከሚሰጣቸው ነገር من الحرث والزرع والطعام والشراب والدواب والأنعام والذهب والفضة والأمتعة والأموال ይሳሉላቸዋል። ተርሻ ምሳሌ ይህን ያህል ቁና ዳውላ እንሰጣለን ብለው ታዝመራው ተምግብ እንዲህ ያለ ባለፈው እንዳለ ይህን ያህል ድፎ እንወስዳለን ሊሉ ይችላሉ። ዳቦ፣ መጠጥ፣ ተንሰሳዎች ይህን ያህል በሬ፣ ይህን ያህል ከብት፣ ይህን ያህል ፍየል፣ ይህን ያህል ዶሮ፣ ይህን ያህል በግ ብለው፣ والأنعام والذهب ወርቅ፣ ብር፣ والأمتعة የተለያዩ ዕቃዎች ግርዶ ሊሆን ይችላል መጋረጃ ተብሎ ማለት ነው። والأموال ገንዘቦችን። فأما الحرث والزرع والطعام والشراب والذهب والفضة والأمتعة፣ ይሄ የእርሻ ጋር የተያያዘውን የእርሻ ተዋጽኦን፣ ምግብ፣ መጠጡን፣ ወርቁን፣ ብሩን፣ ዕቃውና ገንዘቡን فكانوا يقدمونها إلى أماكن قبور هؤلاء الصالحين أو إلى تماثيلهم፣ ወደ እነዛ ወደ ሷሊሆች ቀብር ቦታ ይወስዳሉ፣ ወደ ምስላቸው ይወስዳሉ። بواسطة سدنة وحجاب፣ በአገልጋዮቹ አማካይነት፣ በዘበኞቹ አማካይነት። كانوا يجاورون تلك القبور፣ እዛ ቀብሩ አካባቢ ቤት ሰርተው የሚቀመጡ አሉ። የዛ የቀብር ኃላፊ ተንከባካቢ ዘበኛ ብለው ማለት ነው ራሳቸው። والبيوت ولم يكن يقدم إليها شيء إلا بواسطتهم፣ ለነዛ ለቀብር ባለቤቶች ወስደው ለቀብር ሳይሆን የሚሰጡት በእነዛ ሰው አማካይነት ነው የሚሰጥ። في معظم الأحوال በአብዛኛ ይላል። አያችሁት? ይሄን ነበር የሚያደርጉት የመካ ሙሽሪኮች ነቢዩ የተላኩባቸው። አሁን ሙስሊም ዘንድ ስትመጡ كأنه ያ ኮፒ ተደርጎ የመጣ ነው የሚመስል። የተለያዩ ታላላቅ አባቶቻችን ሳያስቡት በቀብራቸው ላይ ይሄ ይሰራል አይሰራም? በሐቂቃው ማለት በቀብራቸው ላይ ይሄ ይሰራል። እና ሀጃቡ እየሄዱ እስኪ ወደ ጥቅሳ ሂዱ። እኛ በእኛ አካባቢ ያላችሁ ሰዎች፣ ሌላ ሀገሮችም እንደዚሁ ማለት ነው። ሌላ ሀገሮችም ቀብራቸው ላይ ይሄ ይሰራል። የሚገርም ጉድ ነው። በምን ተለየ ታዲያ? ለምን ነብዩና እነዛ ሰው የተጣሉ? ይህን ያረጉ ባይነኳቸው እኮ ነብዩን አይነኳቸው ነበር። የበለጠ እኮ ድሮ ይወዷቸው ነበር፣ አክብረው ይዟቸው ነበር። ነቢዩ ያሏቸው እኮ አጀም አረቡ ለእናንተ ክብር የሚሰጡባችሁ ምልክት ነው ይዤ የመጣሁት ነው ያሏቸው። ታዲያ ክብር የሚያገኙበትን ነገር አንፈልግም ብለው ይወረውሩ ነበር እንዴ? ይህንን ተው ሲባሉ ተቆጡ። وأما الدواب والأنعام እንስሳ ነክ ተሆነሳ فكان لهم فيها طرق ያን የሚያቀሩበት መንገዶች አሏቸው። فربما كانوا يسيبونها باسم هؤلاء الأولياء والصالحين من أصحاب القبور أو التماثيل። አንዳንድ ጊዜ ልቅ ነው የሚያደርጓቸው በእነዛ በወልዩ በሷሊሆቹ ስም ተቀብሩ ባለቤቶች ተማስሉ ባለቤቶች ለነሱ የተለቀቁ ምንም ማይነኩ ያደርጓቸዋል። ልክ በሀገራችንም እኮ ስለት ተብሎ የጅላኒ የአብዶዬ ከብት ይባላል አይደለ? የአብዶዬ በሬ ይባላል ወይ የነብዩ በሬ ይባላል ወይ ይሳላል፣ ይነካል፣ አይታረስም፣ ምንም አይደረግም። ሰዓቱ ሲደርስ የሚደረገውን ይደረጋል እንጂ ማለት ነው። በምን ተለየ? እንዲሁም ለምንድን ነው የሚያደርጉት? تقربا إليهم وإرضاء لهم፣ ወደ እነሱ መቃረቢያና ማስደሰቻ ብለው። فكانوا يقدسون هذه الدواب ይላል። ይችን እንስሳ፣ ይህንን በስለት የሚለቁትን እንስሳ ያከብሩታል። ولا يتعرضون لها بسوء أبدا፣ በመጥፎ አይነኩትም። ترتع ما شاءت፣ የፈለገውን ትበላለች። وتتجول أين شاءت፣ በፈለገይበት አቅጣጫ ትቃኛለች። وربما كانوا يذبحونها፣ አንዳንድ ጊዜ እንግዲህ ሰዓቱ በሚደርስ ጊዜ ወስደው ያርዱታል። على أنصاب هؤلاء الأولياء፣ እነዛ ወልዮች ትክል ድንጋይ ላይ፣ أو على قبورهم وأماكنهم المخصصة لهم፣ ለእነሱ ተለየው ቦታ ላይ ወይ ቀብራቸው ቦታ ላይ ወስደው ያርዱታል። وربما كانوا يذبحونها في أي مكان آخر፣ አንዳንድ ጊዜም ሌላ ቦታ ያው ይደርስላቸዋል ተብሎ ቀን ተለይቶለት ያርዱታል። ቤታቸውም ሊሆን ይችላል ወይ የሆነ ቦታ ወስደው ሊሆን ይችላል። እንግዲህ ሀገራችን ለምሳሌ አሁን ለጅላኒ የሚሰራው ስለት፣ አብሽሩ፣ ጅላኒን እየነካው አይደለም፣ ስራውን ነው እየነካ ያለሁት። እሳቸው ሷሊህ ናቸው። እሳቸው ተታሪካቸው እንዳገኘ ነው አህለሱና የሆኑ ሰው ናቸው። እጉንያ መሞጠል ማጥናት ይቻላል። በጣም ትልቅ ሰው ናቸው። ለዲን ብዙ የሰሩ ሰው ናቸው። ግን ለእሳቸው ተስሎ ዛሬ የሚያደርገው ምንድን ነው ታላችሁ? እዛ መውሰድ ስለማይችል ያው ሮብ ሮብ ይታረዳል። እንግዲህ የሚሆነውን ነው የምናወራው። ሮብ ሮብ ይታረዳል። ቤቱ ሊያርድ ይችላል፣ ወይ ደግሞ ሆነ ዛውያ ቦታ ወስዶ ሊያርድ ይችላል። ልክ ከዛ ጋር መመሳሰሉ በጣም የሚገርም ነው። ሸይጣን ስራ አይፈታም። ሁልጊዜ ዳዕዋውን ይቀጥላል። ነገሮች እንዲበርዱና እንዲጠፉ አይፈልግም። ያገኘበትን ጥቅም ይቀጥልበታል። ጥቅሙ ምንድን ነው? እሱ አጥምሞ ሰውን የጀሃነም ማድረግ ነው። وربما كانوا يذبحونها، عفوا، وربما كانوا يذبحونها في أي مكان آخر ولكن كانوا يذكرون أسماءهم بدل اسم الله تعالى። ግን የአላህን ስም ትተው እነሱ የሚያደርጉት ተለዋጭ ምንድን ነው? የነዛን የተሳሉላቸውን ሰዎች አካል ስም ጠርተው ያርዳሉ። وما أهل لغير الله به ያለው ቁርአን ማለት ነው። ይህን ያደርጋሉ። ትንሽ ተኛ ለየት የሚያደርጉት ምናልባት ይሄ ላይ ነው። ተኛ ለየት የሚሉት የእኛ ምናልባት ይመስለኛል ያው ሲያርዱ ቢስሚላህ ብለው ነው የሚያርዱት እንጂ የዛን ወልይ ስም አንስተው አያርዱ። በዚህ ብቻ ነው የሚለዩት እንጂ አቀራረባቸው፣ አካሄዳቸው ከመጀመሪያ አንድ ነው። وكان من جملة أعمالهم أنهم كانوا يحتفلون፣ ልብ በሉ፣ ከሚሰሩ ስራ ውስጥ ሌላው أنهم كانوا يحتفلون ይሰበሰባሉ፣ بهؤلاء الأولياء والصالحين በነዛ በወልዩ ሷሊሆች ባሏቸው ቦታ مرة أو مرتين في السنة፣ በዓመት አንዴ ወይ ሁለቴ ይሰበሰባሉ። ይህም እኛ ጋር እንዳለ መጥቷል። በዚህ በጨፋ አካባቢ ስትሄዱ ያለች ናት ቀብሯ ሁሏ እያንዳንዷ የዓመት የመሰብሰቢያ ቀጠሮ አላት። የሚገርማችሁ ሴት አይቀርም ወንድ አይቀርም። ዚያረተል ቁቡር ተብሎ ነው ስሙ የሚወራው። ዚያረተል ቁቡር ደግሞ ኪታቡ እንደዛ አላስቀምጠም ተፊቄ ጀምሮ ማለት ነው። እዛ ተሂዶ ሲቃም ሲታረድ ሲበላ ሲጠጣ ነው የሚዋል። ይሄ እኔ ባይኔ አይቼዋለሁኝ። እዛ አካባቢ ናሁ ለመቅራት ሄጄ ጉድ አይቻለሁ። وربما أكلت በልቻለሁ። የሚገርማችሁ የዛች ሀገር ደግሞ የአካባቢው ሀገር ነው። أول صف የሚቀመጠው ገንፎ ይመጣል። በሰዓቱ ያለው ፓስታ አለ፣ መኮረኒ አለ፣ ወተት አለ። ገንፎዋ ደግሞ አንዳንዷ የቅቤ አንዳንዷ የዘይት ትሆናለች አይደለም፣ ብስል ናቸው። እዛ ነው መጀመሪያ የሚሰጠው። በጣም እንደሚያስገርም ልንገራችሁ ብዬ ነው። እነ ሸጂ ስር እንዲህ አሉ ይባላል። መብላት ቢያወፍር ኑሮ የጨፋን አባ ጋር ያወፍረው ነበር አሉ ይባላል። በጣም እንጨት ናቸው። አይታችሁ የሚሰሩት ምንድን ነው ታላችሁ? የቅቤ ቅቤዋ ትለይና ትቀመጣለች። የዘይቱ ነው ወደኛ የሚመጣው። እንደዚሁ የመኮረኒውን ፓስታውም ላይ እንደዚሁ መለያ አለው። ወተት ተሳስተው ወደ ውጭ ያወጣት እዛው ነው እያዞሩ የሚጠጡት። እንዲህ ያለ ጉድ አይተናል። በጣም የሚገርም ጉድ ነው ያየነው። ይሄ ልክ በዛ ጊዜ የነበረ ስራ ነው ማለት ነው። እስኪ ኪታብ ላይ እንውሰድ ይሄንን። አሁን ኪታብ ጋር ሄዳለሁ እንደው ሼኽ ቀራ ነው ፊቂህ ጋር ሄዳለሁ። አሁን እንዲህ ያለ ስራ እንደው ተየት መጣ የሚያጅብ ያቺ ኮፒ ናት። እዚህ እንትና አምጥቶ ያስቀምጠው። ከዚህም ትላልቅ ቦታዎች አሉ። አሁን ምሳሌ ገታ ብትሄዱ፣ መሳል ብትሄዱ ጌትዮችን ታውቃላችሁ ምን አይነት አላህን ፈሪ እንደነበሩ ኪታባቸውን ማጥናት ይቻላል። በሰዓቱ ውሃብይ የሚባለው ስም ስለሌለ ሸርዕይ ብለው ነው ስም ያወጡላቸው። ባይሆን አሁን በሆነ ጉዶ ይፈላ ነበረ። ያን ኪታብ ሲያበጁ ማለት ነው። አሁን ሆኖ በሆን ሩበማ አክራሪ ጽንፈኛ ቦኮ ሐራም አልቃይዳ ይሏቸው ነበር፣ ይሏቸዋል። እርግጠኛ ነኝ። ወላሂ ኪታባቸውን ብታዩት በጣም የሚገርም ኪታብ ነው አዘጋጅተው እሳቸውም ማለት ነው። እና እንዲህ ያደርጉ ነበር። በአመት ሁለቴ አንዴ ይሰባሰቡ። فكانوا يقصدون قبورهم وأماكنهم من كل جانب አለ። ቀብራቸውን ያን ቦታቸውን ተየቦታው አስበው ይመጣሉ። فيجتمعون عندها في أيام خاصة በተወሰኑ ቀናቶች እነሱ የወሰኑት አለ ይሰባሰባሉ። ويقيمون لها أعيادا። እንደው ለምሳሌ አሁን እንትና እስቲ አሁን ንጉሶችን ተመልከቱ። ምንድን ነበር ይሰሩ የነበሩት በህይወታቸው? ተነስማቸው ሙጃሂድ አይደሉ? 6 ወር ቂርአት 6 ወር ጂሃድ ነበር የሚሰሩት በህይወታቸው። ዛሬ ግን በአመት ተሰብስቦ እዛ የሚሰራውን እንግዲህ እናንተ ያያችሁ አይታችኋል። ሱብሓነላህ፣ የሰዎቹን ታሪክ ማጥፋት እኮ ነው። فكانوا يقصدون قبور أنبيائهم እና ተየቦታው ይሰበሰባሉ። ويقيمون لها أعيادا የዓመት በዓል ያደርጉላቸዋል። ويفعلون فيها كل ما تقدم ያሳለፍነውን ቅድም ይሰራሉ አለ። من التبرك والمسح والطواف ተነሱ በረካ መፈለግ፣ ያንን ቀብራቸውን ማሻሸት፣ ዙሪያውን መጠወፍ፣ وتقديم النذور والقرابين وغير ذلك ስለታቸውን ማቅረብ፣ መቃረቢያ ማቅረብ፣ ተዚህም ሌላ እነሱን እርዱኝ ማለት፣ ድረሱልኝ ማለት፣ ስለት መሳል፣ ልጅ ስጡኝ፣ ገንዘብ ስጡኝ፣ አፊያ ስጡኝ፣ አክብሩኝ፣ ስልጣን ስጡኝ ምናምን። وقد كان كالموسم ልክ ስብሰባው የሐጅ ያህል ይሆናል። يحضره الداني والقاصي የሩቅ የቅርቡ ይሰበሰባል አለ። ይኸው እዚሁ ሀገራችን የሚሰራው የምታየው ይሰሩ ነበር እነዛ። والشريف والوضيع ተትልቅ እስከ ትንሽ ይሰበሰብበት ነበር። حتى يقدم كل أحد نذره وينال بغيته አለ። እያንዳንዱ ስለቱን ይዞ መጥቶ የፈለገውን ሊያገኝ። كان المشركون يفعلون كل ذلك ሙሽሪኮ ይህን ሁሉ የሚሰሩት بهؤلاء الأولياء والصالحين በእነዛ ወልዩ ሳሊሆች ላይ تقربا إليهم ብለው ነው፣ ሌላ አይደለም። እነሱ ይፈጥራሉ፣ ዝናብ ያመጣሉ ብለው አይደለም። መቃረቢያ ነው። ወደ ማን? ወደ አላህ። وإرضاء لهم ለማስደሰት ነው፣ ወደ አላህ እንዲያደርሷቸው። ليجعلوهم وسطاء بينهم وبين الله በእነሱና በአላህ መሃል መዳረሻ አድርገዋቸው። وليتوسلوا بهم إلى الله ወደ አላህ እንዲዳረሱባቸው። معتقدين أنهم يقربونهم إلى الله አምነው ወደ አላህ ያቀርቡናል በሚለው زلفى ما نعبدهم إلا ليقربونا إلى الله زلفى هؤلاء يشفعون عند الله እንደሚሉት ማለት ነው። ويشفعون لهم عند الله አላህ ዘንድ ይሸመግሉን ብለው هؤلاء يشفعون عند الله እንደሚለው ቁርአን። ثم كانوا يدعونهم ተዛ ይለምኗቸዋል لقضاء حوائجهم ودفع كرباتهم ሐጃቸው እንዲወጣላቸው መከራው እንዲነሳላቸው። معتقدين أنهم يسمعون لما قالوا ያልነውን ይሰማሉ ብለው አምነው ويستجيبون لما دعوا የተለመኑትን እሺ ይሏሉ። ከዛ ወደ አላህ ሊያደርሱ ማለት ነው። وطلب منهم ተነሱ የተፈለገውን እሺ እንዲሉ የታሰበውን ነገር فيقضون حوائجهم ሐጃቸውን ሊያዋጡላቸው ወደ አላህ ሊያደርሱ ማለት ነው። ويكشفون كرباتهم መከራውን እንዲገልጹላቸው إما بأنفسهم تصرف ተሰጥቷቸዋል በሚል ወይ በራሳቸው وإما بشفاعتهم لذلك عند الله ወይም ደግሞ ለዛ ጉዳይ ለለመኑባቸው ጉዳይ ወደ አላህ ሸምግለው ሐጃቸውን እንዲያወጡላቸው ብለው ነበር ይሄን ሁሉ ሲያደርጉ የነበሩት። فكان هذا هو شركهم بالله እንግዲህ በአላህ አጋርታችኋል ብለው ነቢዩ صلى الله عليه وسلم ይህን ሽርክ ተው ያሏቸው ወይም ቁርአን ያላቸው ይሄ ነበር፣ ሌላ አይደለም። وعبادتهم لغير الله ታላህ ውጭ ያለን አመለካቸው የሚባሉት ይሄ ነው። ሶላት አይሰግዱላቸው፣ ጾም አይጾሙላቸው። ልብ በል፣ እነዚህ ነገሮች ነው የሚያደርጉት። አሁንም ታላህ ውጭ ላሉ ለተለያዩ አካል ለአድባሩ፣ ለቆሌው፣ ለዶሪሁ የሚደረገው ዛሬም ይሄ ነው። ምንም ከዚህ የተለየ ነገር አይደለም። واتخاذهم آلهة من دون الله ታላህ ውጭ አማልክት አድርገው ያዙ የተባለው በዚህ ጉዳይ ላይ ነው። وجعلهم شركاء لله ለአላህ ተጋሪ አድርገዋቸዋል የተባለው ይሄንን ነው። وكان هؤلاء الأولياء والصالحون وأمثالهم هم آلهة المشركين። እንግዲህ ቅድም ያልናቸው የወልዮች ቀብር ቦታ የሷሊሆቹ ቀብር ቦታ ስዕላቸው ነው እና የመላይኮች ምስላቸው የእነሱ ምስል የሙሽሪኮች አማልክት የሚባለው أجعلوا الآلهة إلها واحدا ያሉት እነሱ በመጀመሪያ إلها واحدا ያሉት ይሄንን ነው። እንዲሁም ታላህ ውጭ አማልክት አትያዙ እያለ ቁርአን የሚከለክላቸው ይሄንን ነው። فلما قام النبي صلى الله عليه وسلم بالدعوة إلى توحيد الله ነቢዩ ወደ አላህ ተውሂድ ጥሪ በማድረግ በቆሙ ጊዜ وخلع كل ما اتخذوه إلها من دون الله፣ ታላህ ውጭ የያዛችሁትን አማልክት አንስታችሁ አውልቃችሁ ጣሉ በሚል ዳዕዋ ሲያደርጉ شق ذلك على المشركين፣ በሙሽሪኮች ላይ ይሄ ጉዳይ ከበዳቸው። وعظموه وأنكروه፣ በጣም አክብዶ ያዩት ተቃወሙትም። وقالوا አሉ إنها مؤامرة أريد بها غير ما يقال አሉ። ይቺ ሴራ ናት፣ ከሚባለው ሌላ የተፈለገ ነገር አለ አሉ። እንግዲህ እንደዚህ ነው። ብዙ ጊዜ ሐቅ ልቀቅ ሲባል ነው ባጢል ልቀቅ ሲባል ይሄ ሴራ አለው ማለት ነው። ተጀርባ የሆነ ነገር አለ ምናምን። እንግዲህ ሰውን ለማሳመን የማይደረግ የለም። وقالوا አሉ أجعل الآلهة إلها واحدا፣ እኮ አማልክቶችን አንድ አምላክ አረገ። إن هذا لشيء عجاب፣ ይሄ የሚደንቅ ነገር ነው አሉ። ወይም عجاب በሚለው የተጠቀሙት በጣም የሚገርማ ነው። فعال من أسماء المبالغة ነው። وانطلق الملأ منهم ይላል አላህ። ተነሱ መኳንንቶቹ ሄዱ አለ። ምን እያሉ አዘገሙ ማለት ነው። أن امشوا ወደ ቤትህ ሂድ፣ واصبروا على آلهتكم በአማልክታችሁ ላይ ሶብሩ፣ ልቅስ እንዳያስለቅቃቸው ይሄ ሰውዬ ሄዱ፣ ዝም ብላችሁ አትቀበሉ። إن هذا لشيء يراد፣ የሚፈለገው ይሄ ነው። ትቶ መሄድ በአማልክቱ ላይ መታገስ ነው። ما سمعنا بهذا في الملة الآخرة፣ በኋለኛይቱ ሃይማኖት እንኳ ይችን አልሰማንም። የመጨረሻው ሃይማኖት የዒሳ ማለት ነው። እነሱ አሁን ክርስቲያኖቹ ምን ሲያደርጉ አይተዋል? المسيح ابن الله እያሉ ثالث ثلاثة እያሉ ሲያመልኩ አይተዋል። አለ ሽርክ። በቃ በኋለኛይቱ እንኳ እምነት የለም ይሄ መሐመድ የሚለው ዝም በሉት። إن هذا إلا اختلاق፣ ይሄ ሌላ አይደለም መሐመድ የቀጠፈው ቅጥፈት ነው። ዝም ብለህ ቤት ክርድቅስ በሃይማኖት ላይ በአማልክትህን በማምለክ ላይ ታገስ እያሉ ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ይህን ሁሉ መከራ ያመጡባቸው በዚህ ምክንያት ነው። ከዚህ የምንወስደው ትምህርት ግልጽና ግልጽ ነው። አገራችንም ይሄ የመካ ሙሽሪኮች ይሰሩት የነበረው ቢያውም ሙስሊሙ ውስጥ እየተሰራብን ያለ ጉዳይ ነውና ነቢዩ ሰለላሁ ዐለይሂ ወሰለም የተላኩት ደግሞ ይሄን ለመቃወም ነው። ነቢዩ የተጠሉት የተባረሩት ያ ሁሉ መከራ የደረሰባቸው ይህን በመቃወማቸው ነውና አይኑ ያህ ሽርክ መሆኑን ተረድተን ተናት አባቶቻችን ቤት እንዲወጣ እንታገል ነው ዋናው ነገር። መጀመሪያ ቤት ነው የሚበልጠው። ተሚስትህ ተቤትህ ይውጣ ይሄ ነገር። አዎ ተወንድሞች ቤት ተእህቶች ቤት ይውጣ፣ ታጎትህ ታክስት ቤት ይውጣ። ሁላችንም ይሄን ተሰራን ተሁሉም ቤት ወጣ። አዎ አካባቢያችን ያስጨንቀን። ይሄ እየተሰራ ነው ያለ። ይሄ የመካ ሙሽሪኮች የሚሰሩት ነው። ይሄንን ውልቅ አድርገን አላህን ብቻ ሰው እንዲያመልክ ወልዮችን እንዲወድ እንዲጠላ እኮ አይደለም። ወልዮችን እንዲወድ በምን ይወዳቸዋል? የሚሰሩትን መልካም ስራ። ንጉሠ ሙጃሂድ ነበሩ አይደለም? ተዕልም ጀምሮ በመቅራት እንዲታገል እናርገው። እነሸ ገታ ያን ያህል ሱንይ ነበር። ለሐራም ሄደበት ቦታ ሄደው ነበር የሚቃወሙት። ሐታ እንኳ በቂሷ እንኳ ሲወራ ሰምታችሁ እንደሆነ እነሸ ደገር ሴት ሰብስበው ይቅማሉ ሲሏቸው አሉ። ወላሂ ተሸኾቻችን ነው የሰማሁት። ይሄን ኪታብ ላይ አላየሁትም። ተዚህ ጭኖ ሆዱ ያንን ተቃውሞ ቢሄዱ ግሎ ይቃማል። አሁን ሴት መሀል አይገቡ ቸገረውት። ምን አሉ ይባላል። አንተ እንደ ሙሳ ነህ፣ እኔ እንደ ኸድር፣ ሴቶችን አውጣና እንነጋገር አሏቸው ይባላል። እንዲህ ብለው ተናገሩ ይባላል። ሱብሓነላህ። ይህን ያህል ናቸው። የሸገታ ታሪክን መቼም ሰምታችኋል። በታሪክ ኪታባቸውን ማየት ይቻላል። ሐራም ተሰራት አሏቸው። ቀጥታ ምንድን ነው የሚያደርጉት? በቅሏቸውን ጭኖ ነው የሚሉት እዚያ ቦታ ላይ። እንዲህ ያሉ ሰው አገር ላይ ግን ማን ቦታ ላይ የሚሰራውን ሄዳችሁ ማየት ታዝናላችሁ። ይህን የሚቃወም ዛሬ ስሙ ሀቢይ ተብሏል። ኒንጃ ይህ ሐላል ሆኖ እንዲሁ አላውቅም። ሴትና ወንድ አብሮ አይቀመጥም፣ አብሮ አይቅምም። መሳል ሄዳችሁት እስቲ እንትና ንጉስ ሄዳችሁት እስቲ ሴትና ወንድ አይቅምም አብሮ ተደጋግፎ። እነዚህ ሰዎች ቦታ ላይ ሸይጣንማ ጥቃቱን አውጥቷል እኮ። ተዋግተውን ነበር በህይወት እያሉ እኒህ ሰዎች፣ በህይወት እያሉ እኒህ ሰዎች ተዋግተውን ነበረ። እነሱ ሲሞቱለት እሱ ቦታ እነሱ ቦታ ላይ ግን ይህን ስራ ያሰራ ይዟል። ይሄ ብቻ አይደለም፣ ይሄን የሚከላከል ሰው ሁሉ ፈጥሯል። ይሄም መከላከል እነሱ መጥላት ነው ብሎ ሰው ታለበት ንክች እንዲያይል አድርጓል። ሸይጣን የሰራው ሴራ ነው ሁሉ ሌላ አይደለም። አላህ ሂዳያውን ይወፍቀን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።